ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን እናነሳለን። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሌሎችም ትልልቅ ክለቦችን የተመለከቱ የዝውውር ጉዳዮቻቸውን ዛሬ ወደ እናንተ የምናደርስ ነው የሚሆነው። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋበዝን። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። አብራችሁኝ ቆዩ። የሀገር ውስጥ ጉዳዮቻችንን በማስቀደም እንጀምር። የኢትዮጵያ ብሔራዊ ቡድን እንግዲህ ተጫዋቾች በአሜሪካ የሙከራ እድል ሊያገኙ እንደሆነ የሚያሳዩ መረጃዎችን እየተመለከትን እንገኛለን። በተለይ ደግሞ ባሳለፍነው ሳምንት ወደ አሜሪካ አምርተው እንደነበር ይታወሳል። የኢትዮጵያ ብሔራዊ ቡድንና ከዲሲ ዩናይትድ ጋርም የወዳጅነት ጨዋታዎችን አድርጎ እንደነበር እናስታውሳለን። ብዙ ውዝግቦች የተነሱበት ቢሆንም ነገር ግን የኢትዮጵያ ብሔራዊ ቡድን በዛ ጨዋታ ላይ 3-0 በሆነ ውጤት ማሸነፋቸው ይታወሳል እና የኢትዮጵያ ብሔራዊ ቡድን ስብስብ ውስጥ ደግሞ አራት ተጫዋቾች የሙከራ እድል ማግኘታቸው ነው አሁን ላይ እየተሰማ የሚገኘው። በዲሲ ዩናይትድ እና በኢትዮጵያ እግር ኳስ ፌዴሬሽን መካከል በተደረገው የ3 ዓመት ስምምነት መሰረትም ዋሊያዎቹ ወደ ሀገረ አሜሪካ አምርተው የነበረ ሲሆን ባሳለፍነው ቅዳሜም በአውዲ ፊልድ ቡድኖች እንግዲህ የወዳጅነት ጨዋታ አከናውነዋል። በጨዋታው ዙሪያ እንግዲህ በሁለት ጎራዎች የተለያዩ ሀሳቦች እየተሰጡ የሚገኝ ሲሆን በሌላ በኩል ደግሞ ወደ ስፍራው ካመሩ ተጫዋቾች መካከል አራቱ የኢትዮጵያ ብሔራዊ ቡድን ተጫዋቾች በመልማዮች አይን ውስጥ መግባታቸውን የሚያሳዩ መረጃዎችን ሰምተናል። እነዚህ ተጫዋቾች እንግዲህ አንደኛው ከነአን ማርክነህ ነው። ሌላኛው ተጫዋች ሀብታሙ ተከስተ፣ ቢኒያም በላይና ራምኬል ጄምስ መሆናቸውን የመረጃ ምንጮቹ እየገለጹልን ይገኛሉ። እንግዲህ እነዚህ ተጫዋቾች ናቸው የመልማዮች ፍላጎት ውስጥ የገቡ ተጫዋቾች ምናልባትም እንግዲህ ከብሔራዊ ቡድኑ ጋር ወደ ሀገራችን ላይመለሱ እንደሚችሉ ወይም ደግሞ ከጥቂት ጊዜያቶች ከሙከራ በኋላ ሊመለሱ እንደሚችሉ የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ነገር ግን እነዚህ ተጫዋቾች እድሉን በማግኘታቸው ምክንያት እዛው ሊቆዩ የሚችሉበት እድል እንዳለ ጭምር ነው እየተገለጸ የሚገኘው። ከዚህ ጨዋታ ጋር በተያያዘም ትላንትና በርከት ያሉ ጋዜጣዊ መግለጫዎች ተሰጥተዋል። ምናልባት በምሽቱ ፕሮግራማችን ላይ ወደ እናንተ እናደርሰዋለን። ሰፋ ያሉ ሀሳቦች ናቸው የተነሱትና እንግዲህ ምሽት ላይ በሚኖረው ፕሮግራማችን አንዳንድ ጉዳዮችን ለማንሳት ሙከራዎችን የምናደርግ ነው የሚሆነው። ዲሲ ዩናይትድ እና ላውደን ዩናይትድ ክለቦች የተጫዋቾቹ ፈላጊዎች መሆናቸውን የተነገረው እነዚህ አራት ተጫዋቾችን በተመለከተ ላውደን ዩናይትድ ከዓመታት በፊትም የኢትዮጵያ ብሔራዊ ቡድኑን የመሀል ሜዳ ተጫዋች ሱራፌል ዳኛቸውን በተመሳሳይ ማስፈረማቸው የሚታወስ ጉዳይ ነው። አሁን ደግሞ እነዚህ አራት ተጫዋቾች እድል አግኝተዋል። ከነአን ማርክነህ፣ ቢኒያም በላይ፣ ሀብታሙ ተከስትና ራምኬል ጄምስ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። የጀርመኑ ክለብ ላይፕዚሽ የሊቨርፑሉን የመሀል ሜዳ ተጫዋች የሆነው ሃርቪ ኤሊዮትን ለማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። በተለይ ደግሞ አርቢ ላይፕዚሾች በዚህ የውድድር ዓመት ሁለት ወሳኝ ተጫዋቻቸውን ሊያጡ እየተቃረቡ ይገኛሉ። አንደኛው ቤንጃሚን ሸስኮ ነው። ሌላኛው ደግሞ በተለይ ደግሞ በአጥቂ አማካይ ቦታ ላይ በርከት ያሉ የግብ ዕድሎችን በመፍጠርና ጎሎችንም በማስቆጠር ጭምር ጥሩ ጊዜያቶችን እያሳለፈ የሚገኘው ዣቪ ሲሞንስንም ለቸልሲ አሳልፈው ለመስጠት ከጫፍ መድረሳቸውን ተከትሎ ይህንን ተጫዋች ደግሞ በዛ ቦታ ለመተካት ፍላጎት እንዳላቸው ነው የሚነገረው። በሁለቱ ክለቦች ማለትም በሊቨርፑልና በአርቢ ላይፕዚግ መካከል እስካሁን ከስምምነት የተደረሰ ነገር ባይኖርም በንግግር ላይ መሆናቸውን ግን ዘ አትሌቲክ የተባለው የመረጃ ምንጭ እያስነበበም ይገኛል። ሊቨርፑል ተጫዋቾቹን እንግዲህ ለመሸጥም 50 ሚሊየን ፓውንድ እና መልሶ የመግዛት መብት ወይም ደግሞ አማራጭም ውጪ ከ50 ሚሊየን ፓውንድ በላይ እንደሚፈልግም ጭምር የሚያሳዩ መረጃዎች እየወጡ ይገኛሉ። ላይፕዚሽ ተጫዋቹ ቸልሲን ለመቀላቀል እየተቃረበውን ዣቪ ሲሞንስን ይተካልናል የሚል እምነት እንዳላቸው ጭምር ነው የሚነገረው። ሃርቪ ኤሊዮት ተጨማሪ የጨዋታ ሰዓት መፈለጉን ተከትሎ ከሊቨርፑል ጋርም ሊለያይ እንደሚችል ሲገለጽ እንደነበር የምናስታውሰው ነውና ይህ ተጫዋች እንግዲህ አሁን እንግዲህ ወደ አርቢ ላይፕዚግ ሊያመራ የሚችልበት እድል እንዳለ ጭምር ነው እየተገለጸ የሚገኘው። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ ፍሎሪያን ቨርትስ የተናገረው ጉዳይ ነው። ለእኔ ትልቁ ፈተና ሊጉን ድጋሚ ማሸነፍ ነው ሲልም ጭምር ነው የተናገረው። ጀርመናዊው ተጫዋች ፍሎሪያን ቨርትስ ፕሪሚየር ሊጉን ከሊቨርፑል ጋር በድጋሚ ማሸነፍ ለሱ ትልቅ ፈተና መሆኑን ይናገራል። ስለወጣበት ሪከርድ የዝውውር ሂሳብ የተጠየቀው ቬርትስ የክለቦች ስምምነቱ አያሳስበኝም፣ እዚህ ያለው እግር ኳስን ለመጫወት ብቻ ነው ብለዋል። ለሊቨርፑል አጨዋወት እንደምስማማ ይሰማኛል ያለው ተጫዋቹም ሜዳ ላይም ነጻነት የሚያስፈልገኝ አይነት ተጫዋች ነኝ፣ አሰልጣኙ ያንን ደግሞ እንደሰጠኝም አውቃለሁ ሲልም ጭምር ይናገራል። ቬርትስ በሀሳቡ ይቀጥልና እዚህ ለመላመድ ጊዜ ወስድብኛል ብዬ አላስብም። የሊጉን የመጀመሪያ ጨዋታ ለማድረግም እጅጉን በጣም ጓጉቻለሁ ሲልም ጭምር ይናገራል። ፕሪሚየር ሊግ ጥንካሬን ይፈልጋል። ሁሉም ተጫዋቾች ደግሞ ጠንካራና ፈጣን ናቸው። እኔም ደግሞ ለዚሁ ዝግጁ ነኝ ሲልም ጭምር ነው ፍሎሪያን ቨርትስ ሀሳቡን እየሰጠም የሚገኘው። ክሪስታል ፓላስ ለማርክ ጎሂ የቀረበለትን ሁለት ይፋዊ ጥያቄ ከሊቨርፑል እንዳልተቀበለ ሳንቲ አውና መረጃውን አጋርቷል። ማርክ ጎሂ ከክሪስታል ፓላስ ጋር ግጭት ውስጥ መግባት አይፈልግም። እናም የተለያዩ እንግዲህ ከተለያዩም ደግሞ በአክብሮት መሆን እንዳለበት ጭምር ነው የሚያምነው። በተጫዋቹ በኩልም ምንም አይነት ግፊት እንደማያደርግ ጭምር ነው የሚነገረው ለዚህ ክለብ ካለው ትልቅ አክብሮት የተነሳ ነው። ይህ በእንዲህ እንዳለ እንግዲህ ሊቨርፑሎች ሌሎች የተከላካይ አማራጮችንም እየቃኙ እንደሚገኙ ጭምር ይነገራል። ምናልባት ክሪስታል ፓላስ ይህንን ተጫዋች ለመሸጥ ምንም አይነት ፍላጎት ከሌላቸው በሚል እንደሆነ ነው የተገለጸው። ሊቨርፑል ወጣትና ተስፋ ያለው የመሀል ተከላካይ እየፈለጉ ነው። የፓርማው ጂኦቫኒ ሊዮን በሊቨርፑል የሚወደድ አይነት ተጫዋች እንደሆነ ደግሞ ፋብሪዚዮ ሮማኖ መረጃውን እያጋራ እንደሚገኝ የተገለጸው። ታይለር ሞርተን በ15 ሚሊዮን ፓውንድ ወደ ፈረንሳዩ ክለብ ሊዮን ሲያመራ፣ በዚህም መሰረት እንግዲህ ሊቨርፑል እስካሁን ካደረጋቸው የተጫዋቾች ሽያጮች 145 ሚሊዮን ፓውንድ እስከ 150 ሚሊዮን ፓውንድ አካባቢ ገቢ ማግኘቱ እየተነገረ ነው። የሪቻርድ ሂውዝ እና ደግሞ እንዲሁም ሚኬል ኤድዋርድስ ጥምረትም ከዚህ ቀደም ዝውውሮችን ከማድረግ የሚታወቀውን የሊቨርፑል ባለቤት ኩባንያ የኤፍኤስጂ ዝውውሮች እንቅስቃሴ ላይ ትልቅ የገንዘብ ዝውውሮችን ከማፍሰሱ በተጨማሪ በገቢም ደረጃ ጥሩ ነገሮችን እያደረጉ ነውና ገቢና ውጫቸውን በደንብ እያመጣጠኑ እየተመለከትናቸው እንገኛለን። በርከት ያሉ ገንዘቦችን አውጥተው ተጫዋቾችን ቢያስፈርሙም ነገር ግን በርከት ያሉ ደግሞ ገንዘቦችን ከተጫዋቾች ሽያጭ እያገኙ ነውና ሊቨርፑል ወጪና ገቢውን በደንብ እያመጣጠነ የሚገኝ ቡድን እንደሆነ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድን ጉዳዮች ደግሞ እናንሳ። በርካታ ክለቦች ሃሪ ማጓየርን ለማስፈረም ጥያቄዎችን እያቀረቡ እንዳለ እየተነገረ ይገኛል። በርካታ የእንግሊዝና የጣሊያን ክለቦች ሃሪ ማጓየርን ለመግዛት ለማንቸስተር ዩናይትድ ጥያቄ ማቅረባቸው እየተነገረ ነው። አምና በዚህ ሰዓት ሃሪ ማጓየር ከክለቡ እንዲለይ እንግዲህ በርካታ ሰዎች ይፈልጉ እንደነበር ይታወሳል። ተጫዋቹም ደግሞ ክለቦችን አጥቶ እንጂ ምናልባት ወደ ሌሎች ክለቦች ሊዘዋወር የሚችልበት እድል ሰፊ እንደነበር የሚታወስ ነው። ነገር ግን ጥሩ መሻሻሎችን ደግሞ በዚህ የውድድር ዓመት እንዳሳየ ደግሞ በርካቶች ያነሳሉና አሁን ላይ ግን ከዛ በተቃራኒ ላይ ያለ ይመስላል። ማንቸስተር ዩናይትድ በበኩሉ ክለቦቹ ያቀረቡትን የዝውውር ጥያቄ ውድቅ አድርጎታል ብሏል። ዴይሊ ሜል ባስነበበው መረጃ መሰረት ማንቸስተር ዩናይትድ በቀጣይ የሃሪ ማጓየርን ኮንትራት ለማራዘም ስራ መጀመራቸውን ነው እያስታወቁ የሚገኙትና እንግሊዛዊው እንግዲህ ተከላካይ ሃሪ ማጓየር አምና በዝውውር መስኮቱ ላይ ከነበረው ነገር ዘንድሮ የተቀለበሰ ወይም ደግሞ ማንቸስተር ዩናይትድ ይህንን ተጫዋች ማስፈረም ወይም ማቆየት ኮንትራቱን ማስፈረም እንደሚፈልግ ነው አሁን ላይ እየተመለከትን የምንገኘውና እንግሊዛዊው ተከላካይ ሃሪ ማጓየር ቀሪውን የእግር ኳስ ሕይወቱንም በማንቸስተር ዩናይትድ ማሳለፍ እንደሚፈልግ ነው እየተነገረ የሚገኘው። አሰልጣኝ ሩበን አሞሪም ከቀናት በፊት ባዋቀሩት የተጫዋቾች መሪ ቡድን ውስጥ ጭምር ሃሪ ማጓየር እንዳለበት ይታወቃል። ከዚህ በፊት ገልጸንላችኋል። ስድስት ተጫዋቾችን ያካተተም እንግዲህ መሪ ቡድን አቋቁመዋል። አንዳንድ ችግሮች ሲፈጠሩ ቡድን ውስጥ ወይም ቀለል ያሉ ችግሮች ሲፈጠሩ ተጫዋቾች ራሳቸው መፍታት እንዲችሉ ስድስት ተጫዋቾችን መርጠው እንደነበር ይታወሳልና ከነዚህ ስድስት ተጫዋቾች መካከል ቡድኑን እንዲመሩ ከተመረጡት መካከል አንደኛው ነው ሃሪ ማጓየር እና ለዚህም ደግሞ ምን ያክል እንደሚፈልጉት ነው የሚያሳየው። ለሃሪ ማጓየር የመጡ ጥያቄዎች ውድቅ ተደርገዋል። ማንቸስተር ዩናይትድ ሃሪ ማጓየርን በተመለከተ ከተለያዩ ክለቦች የመጡለትን የዝውውር ጥያቄ ውድቅ ማድረጉ ነው እየተገለጸ የሚገኘው። ሶስት የፕሪሚየር ሊግ ክለቦችና ሁለት የሴሪኤ ክለቦች ናቸው ሃሪ ማጓየር ለማስፈረም ጥያቄ እንዳቀረቡ የተነገረው። ከፈረንሳይም ሞናኮና ኦሎምፒክ ደ ማርሴም ተጫዋቹን በቀጣይ ክረምት በማንቸስተር ዩናይትድ ቤት ውሉን የማያድስ ከሆነ በነፃ ተጫዋቹን ለማስፈረምም ዝግጁ እንደሆኑ የሚጠቆሙ ሁለት ክለቦች ናቸው። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች ኮንትራቱን ለማራዘም ሙከራዎችን እያደረገ እንደሚገኝ ነው የሚገለጸው። ኮንትራቱ የመጨረሻ 12 ወራት ውስጥ እንደገባ ይታወቃልና ኮንትራቱን ለማራዘም ሙከራዎችን ያደርጋሉ ተብሎ እንደሚጠበቅ ነው መረጃው እየወጣ የሚገኘው። ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ የተለያዩ ጉዳዮችን አንስቷል። ትላንትና በነበረው ፕሮግራም ላይ ከነዚህ መካከል ከቤንጃሚን ሼስኮ ጋር በተያያዘ ያነሳቸው ነጥቦች አሉ። ማንቸስተር ዩናይትድ ቤንጃሚን ሼስኮን ለማስፈረም በሚደረገው ፉክክር ውስጥ እንዳሉ ለማሳየት ሲሉ ነው ጥያቄ ማቅረባቸውን የተናገረው። ፋብሪሲዮ ከዚህ በፊት ዩናይትድ ይፋዊ ጥያቄ የሚያቀርቡት በተጫዋቹ ፍላጎት ላይ በመመርኮዝ ብቻ እንደሆነ መናገሩን አስታውሶ አሁን ላይ የቀረበው ይፋዊ ጥያቄ የልጁን ይሁንታ ማግኘታቸውን ሊያመለክት ይችላል የሚል አይነት ሀሳብን ሰጥቷል። ከዚህ በፊት ምን ተብሎ ነበር? ከዚህ ተጫዋች ዝውውር ጋር በተያያዘ ማንቸስተር ዩናይትዶች ለዚህ ተጫዋች ጥያቄ የሚያቀርቡት ተጫዋቹ ማንቸስተር ዩናይትድን መቀላቀል እንደሚፈልግ ከተናገረ ወይም ደግሞ ፍንጭ ከሰጠ ብቻ እንደሆነ ተገልጾ ነበርና የትላንትናው የማንቸስተር ዩናይትድ ጥያቄ ምናልባት አብዛኞቹ እንደገመቱት ከሆነ የተጫዋች ይሁንታውን ስለሰጣቸው ነው ማንቸስተር ዩናይትዶች ጥያቄውን ያቀረቡት የሚል አይነት ድምዳሜ ላይ እንዲደረስም አድርጓልና ከማንቸስተር ዩናይትድ አቅራቢያ ያሉ ምንጮች እንደሚናገሩት ከሆነ፣ በእርግጠኝነት ነው የሚናገሩት፣ በኒውካስልና በቤንጃሚን ሼስኮ መካከል ድርድሩ ያልተቋጨው ተጫዋቹ ማንቸስተር ዩናይትድን እየጠበቀ በመሆኑ ነው ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ኒውካስሎች በአሁኑ ሰዓት እንግዲህ በውሳኔው ዙሪያ ፈጣን ምላሽ ከተጫዋቹ እየጠበቁ ይገኛሉ ሲልም ጭምር ነው የተናገረው። በተለይ ደግሞ ከዚህ ተጫዋች ጋር በተያያዘ ኒውካስሎች ቶሎ ምላሽን ይፈልጋሉ። ምክንያቱም በአጥቂ መስመር ላይ ዘንድሮ ሊቸገሩ የሚችሉበት የውድድር ዓመትን ነው ሊያሳልፉ የሚችሉት። አንደኛው አሌክዛንደር ኢሳክ የክለባቸው ዋና የአጥቂ መስመር ተጫዋች ከክለቡ ሊለቅ እንደሚችል እየተነገረ ነው። ካሉም ዊልሰንን ከዚህ በፊት ለቀዋል በነፃ። አሁን ደግሞ አሌክዛንደር ኢሳክን ሊለቁ የሚችሉበት እድል ሰፊ ነው። ምክንያቱም ተጫዋቹ ከሊቨርፑል ጋር መቀላቀል እንደሚፈልግና ከኒውካስል ዩናይትድ ጋር መለየት እንደሚፈልግ እየተነገረ ይገኛል። ለዚህም ከኒውካስል ዩናይትድ ጋር ለመለየቱ ትልቁ ምክንያትም እንዲሁ ኒውካስል ዩናይትዶች ዘንድሮ የሞከሯቸው ዝውውሮች በሙሉ አልሳካ ስላላቸው እንደሆነ ጭምር የሚያሳዩ ነገሮች አሉ። ሌሎች ምክንያቶችም ቢኖሩ ማለት ነው። አምና ክረምት የተጫዋቾች የዝውውር መስኮት ላይ የነበረ ቁርሾም እንዳለ ሆኖ ነገር ግን በዚህ የዝውውር መስኮት ደግሞ ኒውካስል ዩናይትድ የሚፈልጋቸው ተጫዋቾች እነ ሁጎ ኤኪቲኬ፣ እነ ሊያም ዴላፕ፣ እነ ማታያስ ኩኛ፣ እነ ብሪያን ኤምቤሞ፣ ሌሎች ዝውውሮችም በርከት ያሉ ዝውውሮችን ኒውካስል ዩናይትድ ለማድረግ ሙከራዎችን አድርጎ ሳይሳካለት ቀርቷል። በትልልቆቹ ክለቦች ሲነጠቅ ተመልክተነዋል እና ያመጡት ተጫዋች እንግዲህ ስዊድናዊ የሀገሩ ልጅን አንቶኒ ኤላንጋን እንደሆነ ይታወቃል እና በዚህ ምክንያት አሌክዛንደር ኢሳክ ደስተኛ አይደለም የሚሉ መረጃዎች እየወጡ ይገኛሉ። ተጫዋቹ ተፎካካሪ መሆን፣ ዋንጫዎችን ማሸነፍ ይፈልጋል እና ኒውካስል ደግሞ ለዛ ዝግጁ የሆነ አልመሰለውም። በአውሮፓ ቻምፒየንስ ሊግ ከመሳተፍ ይልቅ በአውሮፓ ቻምፒየንስ ሊግ ዋንጫ ለማምጣት መፎካከርን እንደሚመርጥ ነው የተናገረውና አሁን ወደ ሊቨርፑል ሊያመራ የሚችልበት ምክንያትም ያ እንደሆነ ነው እየተገለጸ የሚገኘውና ኒውካስሎች ደግሞ ይህንን ተጫዋች እንደሚያጡ ስለሚያውቁ ቤንጃሚን ሼስኮን ማስፈረም ካልቻሉ የግድ ደግሞ የዝውውር መስኮቱ ሳይዘጋ ሌላ የአጥቂ መስመር ተጫዋች ማምጣት አለባቸውና ቶሎ ውሳኔውን እንዲሰጣቸው ፍላጎት አላቸውን የተባለው። ኒውካስል በአሁኑ ሰዓት በውሳኔው ዙሪያ ፈጣን ምላሽን ነው ከተጫዋቹ እየጠበቁ የሚገኙት። ማንቸስተር ዩናይትድ ሰዎች ግን ቤንጃሚን ሼስኮ ማንቸስተር ዩናይትድን ብቻ መቀላቀል ይፈልጋል ብለው ያመኑ ሲሆን በይፋም ለቤንጃሚን ሼስኮም ኮንትራት እንዳቀረቡለት ጭምር ነው እየተገለጸ የሚገኘው። የዩናይትድ ደጋፊዎች ተቃውሞ ሊያሰሙ ነው። የማንቸስተር ዩናይትድ ደጋፊዎች ቡድኑ የክለቡ አነስተኛ ድርሻ ባለቤት እንግሊዛዊው ቢሊዮነር ሰር ጂም ራትክሊፍ ላይ ተቃውሞ ሊያሰሙ እንደሆነ የሚያሳዩ መረጃዎች እየወጡ ነው። የክለቡ ደጋፊዎች ቡድኑ ከአርሰናል ጋር ለሚያደርገው የሊጉ የመክፈቻ ጨዋታ እንግዲህ በፊት እንግዲህ ተቃውሞን ለማሰማት ማሰባቸው ነው እየተነገረ የሚገኘው። የክለቡ አነስተኛ ድርሻ ባለቤት የሆነው ሰር ጂም ራትክሊፍ ከግሌዘር ቤተሰቦች ጋር ለመጀመሪያ ጊዜ በአደባባይም ተቃውሞ ይቀርብባቸዋል። ደጋፊዎቹ ሁለት እንግዲህ ፊርማ ሀሳብ አያስቀይርም፣ ሰር ጂም ራትክሊፍ ከግሌዘር ቤተሰቦች ጋር መሆንን መርጧል። በአሁኑ ተቃውሞ እሱም ይካተታል በማለት ነው የተናገሩት። ደጋፊዎች ቡድኑ ላይ እንግዲህ ቃል አቀባይ በሰጡት እንግዲህ ቃልም በእኛ ስቴት ሰር ጂም ራትክሊፍ የግሌዘር ቤተሰቦች እድሜን እንዲያራዝም እየረዳ ነው በማለትም ነው የሚናገረው። ሰር ጂም ራትክሊፍ የክለቡ sporting ጉዳይን መቆጣጠር ከጀመሩ ወዲህ ቡድኑ በታሪኩ አነስተኛ የሚባለውን ደረጃ ይዞ ማጠናቀቁም ይታወሳልና በዚህ ምክንያትም ተቃውሞ ሊያቀርቡ እንደሆነ የሚያሳዩ መረጃዎችን እየተመለከትን ነው የምንገኘው። የአርሰናል ጉዳዮችን የምናነሳበት ሰዓት ነው። አርሰናል ከክሪስታል ፓላስ ጋር የመጀመሪያ ክፍያ ላይ ከስምምነት ላይ መደረሱ እየተነገረ ይገኛል። ለኤብሪቼ ኢዜ ዝውውር ነው እንግዲህ በክፍያ ደረጃ ላይ ከስምምነት መድረሱ እየተገለጸ የሚገኘው። አርሰናል እሁድ እንግዲህ የኮሚኒቲ ሺልድ ጨዋታ ይደረጋል በሊቨርፑልና በክሪስታል ፓላስ መካከልና የክሪስታል ፓላሱን ኤቤሬቺ ኢዜን ለማስፈረም አርሰናሎች ከእሁዱ የኮሚኒቲ ሺልድ ጨዋታ በፊት በቀሩት ክፍያዎች ላይ ስለ አከፋፈላቸው ለመወያየትም ንግግሮችን ያደርጋሉ ተብሎ ይታሰባል። አርሰናሎች ያሰቡት በመጀመሪያ ተለቅ ያለ ገንዘብን በመጀመሪያ ክፍያ ይከፍሉና ቀሪውን ክፍያ ደግሞ እያቆራረጡ ለመስጠት ፍላጎቶች እንዳላቸውና በዚህም ክሪስታል ፓላሶች ሊስማሙ እንደሚችሉ ከዚህ በፊትም ሲገለጽ እንደነበር የሚታወስ ነውና አርሰናል ሰባተኛ ፈራሚ ሊያደርገው እየተቃረበ ይመስላል ኤቤሬቺ ኢዜን። እንግዲህ በቀጣይ ደግሞ ከዚህ ተጫዋች ዝውውር ጋር በተያያዘ ነው አርሰናሎች በትልቁ እንቅስቃሴዎችን እንደሚያደርጉ የሚጠበቀው። አርሰናል ፋቢዮ ቪየራ ወደ ስቱትጋርት ለመዛወር እየተቃረበ ሲመጣ ኤቤሬቺ ኢዜን ለማስፈረምም በይፋ ጥያቄዎችን እንደሚያቀርቡ ነው የተናገረው። የአርሰናሉ ተጫዋች ፋቢዮ ቪየራ ከፖርቶ ያስፈረሙት ፖርቱጋላዊ ተጫዋች አሁን ላይ እንግዲህ ከክለቡ የሚለቅበት ሰፊ እድል እንዳለ ይነገራል። ዌስትሃም ዩናይትድ እንግዲህ ግራሃም ፖተር ቡድን ይህንን ተጫዋች ለማስፈረም ከዚህ በፊት ፍላጎት እንደነበረው ሲገለጽ ነበር። አሁን ደግሞ ከወደ ጀርመን ስቱትጋርት ይህንን ተጫዋች ለማስፈረም ሙከራዎችን እያደረገ እንዳለ ነው እየሰማን የምንገኘውና እንግዲህ ፋቢዮ ቪየራ ሲለቅ ደግሞ ኤቤሬቺ ኢዜ ቡድኑን ይቀላቀላል ተብሎ እንደሚጠበቅ ነው በአርሰናል ቤት እየሰማን የምንገኘው። አርሰናል ባለተሰጥኦ የሆነውን የሬንሱን ኮከብ ለማስፈረምም ከሊቨርፑል ጋር ጠንካራ ፉክክር እንደሚገጥመው እየተነገረ ነው። ሊቨርፑልና ኒውካስል ዩናይትድም ሁለቱም ክለቦች የአርሰናል ኢላማ የሆነው ጀረሚ ዣኩዌን ለማስፈረምም ፍላጎት እንዳላቸው እያሳዩ ይገኛሉ። የተጫዋች የተከላካይ ስፍራ ተጫዋች ነው። አርሰናሎች በተለይ በዚህ የክረምት የተጫዋቾች የዝውውር መስኮት ምናልባት ከሁለት አንዳቸውን ማለትም ከዩክሬናዊው ኦሌክሳንደር ዚንቼንኮና ከፖላንዳዊው ጃኮብ ክቬር መካከል አንዳቸው ክለቡን የሚለቁ ከሆነ በትክክልም የሬንሶን እንግዲህ ጀረሚ ዣኩዌን ለማስፈረም ሙከራዎችን እንደሚያደርጉ ነው አርሰናሎች ከዚህ በፊት ሲገለጽ የነበረው። በእርግጥ ተጫዋቹ ኮንትራቱን በቅርብ ነው ያራዘመው። በሬንስ እስከ 2029 የሚያቆየውን ኮንትራት ያራዘመው በቅርቡ ነውና ይህንን ታዳጊ ተጫዋች ለማስፈረም አርሰናሎች ቀዳሚ ቢሆኑም ነገር ግን ሊቨርፑልና ኒውካስል ዩናይትድም ጀረሚ ዣኩዌን ለማስፈረም ፍላጎት ያላቸው ሌሎች ክለቦች እንደሆኑ እየተገለጸ ነውና ለአርሰናልም ትልቅ ተፎካካሪ ይሆናሉ ተብሎ ነው የሚጠበቀው። ኖኒ ማዱዌኬ፣ ኬፓ አሪዛባላጋ፣ ጁሪያን ቲምበር እና ጋብርኤል ማጋሌሽ ወደ ልምምድ እንደተመለሱ እየተገለጸ ይገኛል። በ pre-season ኡ ላይ ጉዳት ያስተናገደው በተለይ ካላፊዮሪ ሲንጋፖር ውስጥ ከኒውካስል ዩናይትድ ጋር በተደረገው ጨዋታ ጉልበቱ ላይ ጉዳት እንዳስተናገደ የሚታወስ ነውና አርቴታ ግን በውድድር ዓመቱ መጀመሪያ ላይ በአካላዊ ሁኔታ ብቁ ሆኖ እንደሚጀምር እየተናገረ ይገኛል። ሊያንድሮ ትሮሳርድ ከቶተንሃም ጋር በነበረው ጨዋታ የጡንቻ ጉዳት ደርሶበታል። እናም አርቴታ የሱ ሁኔታ እንደሚገመገም ጭምር ነው የተናገረው። ነገር ግን አዲሱ ፈራሚዎቹ ኬፓ አሪዛባላጋና ኖኒ ማዱዌኬ ወደ ልምምድ ተመልሰዋል። እንዲሁ ደግሞ በጉዳት ላይ የነበሩት ጁሪያን ቲምበር ኔዘርላንዳዊው የቀኝ የተከላካይ ስፍራ ተጫዋችና ጋብሪኤል ማጋሌሽ ደግሞ ብራዚላዊው ተጫዋች ወደ ልምምድ መመለሳቸውን የሚያሳዩ መረጃዎችን ነው እየተመለከተ የምንገኘው። ቸልሲን እንመልከት። ቸልሲ ተጫዋቾች ሽያጭ ላይ ምን አይነት እንቅስቃሴዎችን እያደረገ ነው የሚለውን ጉዳይ እንመልከት። የለንደኑ ክለብ ቸልሲ በክረምት የተጫዋቾች የዝውውር መስኮት ከተጫዋቾች ግዢ ጎን ለጎን በርካታ ተጫዋቾችን መሸጣቸውን ቀጥለዋል። ሰማያዊዎቹ በዚህ ክረምት የማይፈልጓቸውን ተጫዋቾች በመሸጥ ከፍተኛ ገቢ ማስመዝገብም እንደቻሉ ነው የሚታወቀው። ኤቨርተንን ለመቀላቀል የተቃረበው ኬርናን ዴውስቤሪ ሆል ቸልሲ በክፍያ የሸጠው ስምንተኛ ተጫዋች በዚህ ክረምት የተጫዋቾች የዝውውር መስኮት ይሆናል። ቸልሲዎች ባለፈው ዓመት በ30 ሚሊዮን ፓውንድ ከሌስተር ሲቲ የገዙትን ኬርናን ዴውስቤሪ ሆልን 5 ሚሊዮን ፓውንድ እንግዲህ ከስረው ለመሸጥም ተስማምተዋል። ይሁን እንጂ ቸልሲ ባለፈው የውድድር ዓመት በሁለት ጨዋታዎች ብቻ በቋሚነት የተሰለፈ ተጫዋችን የተቀበሉት ገንዘብ ጥሩ ክፍያ ተደርጎ ነው የተወሰደላቸው። ቸልሲዎች በዝውውር መስኮቱ እስካሁን 176.5 ሚሊዮን ፓውንድ እንግዲህ ገቢ ማግኘታቸው ነው የሚነገረው። እሱም በኋላ ላይ እናነሳዋለን። እንግዲህ ከዛ በፊት ግን እንግዲህ ኬርናን ዴውስቤሪ ሆል የጤና ምርመራውን ያደርጋል ተብሏል። እንግሊዛዊው የቸልሲ የመሀል ሜዳ ተጫዋች የሆነው ኬርናን ዴውስቤሪ ሆል ኤቨርተንን ለመቀላቀል የጤና ምርመራውን ሊያደርግ መሆኑ ነው የተገለጸው። ኤቨርተን ተጫዋቹን 25 ሚሊዮን ፓውንድ የዝውውር ሂሳብ በማውጣት በቋሚ ዝውውር እንደሚያስፈርሙት ተነግሯል። የ26 ዓመቱ የመሃል ሜዳ ተጫዋች ኬርናን ዴውስቤሪ ሆል ወደ መርሲሳይድ በማቅናትም የሕክምና ምርመራውን እንደሚያጠናቅቅም ነው የተነገረው። ዴውስቤሪ ሆል የኤቨርተን አምስተኛ የክረምቱ ፈራሚ ነው የሚሆነው። ኤቨርተን አራት ተጫዋቾችን ቢያስፈርም ውላቸው ግን የተጠናቀቀባቸው ሰባት ተጫዋቾቻቸውን ያጡት ዴቪድ ሞይስ ተጨማሪ ፊርማዎችን እንደሚፈልጉ ይነገራልና ራሳቸውን እያጠናከሩ ነው ኤቨርተኖች። አሁን ደግሞ የሊቨርፑሉን፣ ይቅርታም፣ የቼልሲውን ኬርናን ዴውስቤሪ ሆልን ማስፈረማቸውን አረጋግጠዋል። ሌላኛው ቼልሲዎች በዚህ የዝውውር መስኮት ቅድም እንዳልኳችሁ 176.5 ሚሊዮን ፓውንድ ከተጫዋቾች ሽያጭ ገቢ ማግኘታቸው እየተነገረ ይገኛል። ቅድም እንዳልኳችሁ በርከት ያሉ ተጫዋቾችን በዚህ ክረምት እየሸጡ ይገኛሉና እንግዲህ ከተጫዋቾች ግዢ ጎን ለጎን ደግሞ ተጫዋቾችንም በመሸጥ ላይ ነው የሚገኙት። ኬርናን ዴውስቤሪ ሆል በዚህ ክረምት ስምንተኛው ሽያጭ ነው የሚሆነው። ከዚህ በፊት ኖኒ ማዱዌኬን ለአርሰናል በ52 ሚሊዮን ፓውንድ ሸጠዋል። ዣኦ ፌሊክስን ለአልናስር በ43 ሚሊዮን ፓውንድ ሸጠዋል። ጆርጂ ፔትሮቪችን በ25 ሚሊዮን ፓውንድ፣ ኬርነን ዴውስቤሪ ሆልን በ25 ሚሊዮን ፓውንድ፣ ማቲዮ አሞጉን በ12.5 ሚሊዮን ፓውንድ፣ ሁምፍሬስን በ12 ሚሊዮን ፓውንድ፣ ኬፓ አሪዛባላጋን በ5 ሚሊዮን ፓውንድ እና ቤትኔሊን በ2 ሚሊዮን ፓውንድ መሸጣቸው የሚታወስ ጉዳይ ነውና በሽያጭም ላይ በርከት ብለው እንግዲህ ጠንከር ብለው እየተሳተፉ እንደሚገኙ ነው የተገለጸው። ቸልሲዎች ወጣቱን የፊት መስመር ተጫዋች ኤስቴቫኦ ዊሊያንን ከብራዚሉ ክለብ ፓልሜራስ ማስፈረማቸውን በይፋ አረጋግጠዋል ወይም አስታውቀዋል። በእርግጥ ባለፈው ክረምት ነበር ተጫዋች ወደ ቸልሲ እንደሚመጣ የተረጋገጠው፣ ነገር ግን ይፋዊ ፊርማ አልተደረገም ነበር። ትላንትና ግን ይሄ ዝውውር በይፋ አስታውቀውታል። ሰማያዎቹ 34 ሚሊዮን ዩሮ በማውጣት ነው በጥር ወር ለማስፈረም የተስማሙት። የኤስቴቫኦ ዊሊያን በትላንትናው ዕለትም እንግዲህ ትውውቅን ማድረግ ችሏል። የ18 ዓመቱ ተጫዋች ኤስቴቫኦ ዊሊያን ከፊርማው በኋላ ከዓለም ምርጥ ክለቦች መካከል አንዱን በመቀላቀል ደስተኛ ነኝ ሲል ነው ኤስቴቫኦ ዊሊያን እየተናገረ የሚገኘው። የተጫዋች በርካቶች ቀጣዩ ኔይማር ጁኒየር እያሉ እየገለጹት ይገኛሉ። በተለይ ደግሞ ከብራዚል ከኔይማር ቀጥሎ የወጣ ሌላኛው እንግዲህ ጥበበኛ የሚሉ አይነት ሀሳቦችንም እያነሱለት ይገኛሉ። ከኔይማር ቀጥሎ የተገኘው ተጫዋች እያሉት ይገኛሉ። አንዳንዶች እንደውም በክለቡ ደግሞ በነበረበት ጊዜ ሜሲኒሆ የሚል ቅጽል ስምም እንደሚሰጡት ጭምር ይነገራልና የተጫዋች እንግዲህ ኤስቴቫኦ ዊሊያን በቀጣይ ደግሞ በቼልሲ ቤት ጥሩ ነገሮችን ለማድረግ አሁን ስታምፎርድ ብሪጅ የደረሰ ተጫዋች ሆኗል። ኤስቴቫኦ ዊሊያን ይናገራል። በጣም ደስተኛ ነኝ። በዓለም ላይ ካሉ ታላላቅ ክለቦች አንዱ የሆነውን ቼልሲን መወከል በጣም የሚያስደስት ስሜት ነው ያለው። በጣም ደስተኛ ነኝ። እናም ቡድኑን በተቻለ አቅምም እንደምረዳም ተስፋ አደርጋለሁ። እዚህ እስክመጣ ድረስም ለአንድ ዓመት ተኩል ያክል ጠብቄዋለሁ። ነገር ግን እዚህ በተቻለ አቅም ደግሞ በጥሩ ሁኔታ ለመድረስም ጠንክሬ እየሰራሁበትና የምችለውን ያክል ያደረግኩበት አንድ ዓመት ተኩል ነበር ሲልም ይናገራል። በጣም በጣም ጓጉቻለሁ። በአዲስ የህይወት ተሞክሮና በአዲስ ምዕራፍ ውስጥ ነኝ። በጉጉት እየጠበቅኩም ነው። እናም በተቻለ መጠን ደግሞ መልካም እንደሚሆንም ተስፋ አደርጋለሁ ሲል ጭምር ይናገራል። ኤስቴቫኦ ዊሊያን ይቀጥልና ትልቁ ተነሳሽነቴ ለቤተሰቤ ኩራት መስጠት ነው። ዋንጫዎችን ወይም ሌሎች ስኬቶችን ሳይሆን ቤተሰቤን ማኩራት ነው የምፈልገው። ወደ ህልማችን ለመድረስ ስንታገል ምን ያክል እንግዲህ እንደሰሩ ደግሞ አውቃለሁ ሲልም ይናገራል። የክለቡ እቅዶች፣ አሰራሩና ክለቡ ራሱ ሁሉንም ነገር ስበውኛል። ነገር ግን እኔም ሆነ ቤተሰቤም በዋነኝነት የሳበን የቼልሲ እቅዶችና ፕሮጀክቶች ናቸው። ይህ ደግሞ ልንወስደው የምንችለው ምርጥ ውሳኔ እንደሆነ ማምናለሁ ሲል ይናገራል። በቼልሲ የረጅም ጊዜ ግቦቼ ሁሉንም አይነት ዋንጫዎች ማሸነፍ እፈልጋለሁ፣ ፕሪሚየር ሊግና ቻምፒየንስ ሊግን ጨምሮ። በግሌ ደግሞ በዓለም ላይ ካሉ ምርጥ ተጫዋቾች ሆኜ እንደዚህ ህልሞችን እውን እንዲሆኑ ጠንክሬ መስራቴን እቀጥላለሁ ሲልም ጭምር ነው የተናገረው። ለቼልሲ ከፈረምኩኝ በኋላም በ2024 የመጨረሻ ጨዋታ ላይ ከቲያጎ ሲልቫ ጋር ተጫውቻለሁ። እሱም መጥቶ አናገረኝ። ክለቡን በጣም እንደምወደውና እጅግ በጣም ጥሩ መዋቅርና አስደናቂ ክለብ እንደሆነም ነግሮኛል። ስለዚህ በቼልሲ እስክጫወት ደግሞ በጣም እየጓጓሁ ነው ሲልም ጭምር ነው ኤስቴቫኦ ዊሊያን ሀሳቡን የሰጠው። ከአዲሱ ክለቡ ቼልሲ ጋር በተያያዘም የተናገረው ሀሳብ ነው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን ወደ እናንተ እናድርስ። ብዙ ነገሮች እየመጡ ነው ብሏል በርናርዶ ሲልቫ ነው ይህንን ሀሳብ የሰጠው። የማንቸስተር ሲቲ አምበል የሆነው በርናርዶ ሲልቫ ቡድናቸው ለደጋፊዎች የሚገባውን ለማምጣት ደግሞ ጠንክሮ እየሰራ መሆኑን ጭምር ነው እየተናገረ የሚገኘው በርናርዶ ሲልቫ። እንግዲህ በዚህ የውድድር ዓመት በጣም ትልቅ ነገሮችን እናደርጋለን ሲልም ጭምር ነው እየተናገረ የሚገኘው በርናርዶ ሲልቫ። ቡድኑ መልበሻ ቤት ውስጥ ያለው ድባብ አስደናቂ መሆኑን የተናገረው በርናርዶ ለአዲሱ የውድድር ዘመን ከመቼውም በላይ ደግሞ ጓግተን እየጠበቅን ነው ሲልም ጭምር ይናገራል።
ከዛ በተጨማሪ ግን እኔን ማመን እንግዲህ ትችላላችሁ፣ የምትፈልጉትን ለማምጣት ዝግጁ ነን፣ ዋንጫ ለማሸነፍም ተዘጋጅተናል ሲል ነው በርናርዶ ሲልቫ ሀሳቡን የሰጠው። ደጋፊዎች የሚገባቸውን ለመስጠትም ጠንክረን እየሰራን ነው ሲልም ጭምር ነው የተናገረው። በርናርዶ ሲልቫ አክሎም የቡድኑ አምበል በመሆን መኩራቱን ገልጾ ትልቅ ኃላፊነት ነው፣ ምሳሌ ለመሆንም እጥራለሁ ሲልም ጭምር ነው የተናገረው። እንግዲህ በዚህ የውድድር ዓመት ሁለቱ ካፕቴን የነበሩት አንደኛው እንግዲህ የመጀመሪያው ካፕቴን የነበረው ካይል ዎከር ወደ በርንሌ ማምራቱ ይታወሳል። ሌላኛው ደግሞ ኬቨን ደብሮይና ከዚህ ክለብ መልቀቁን ተከትሎ አዲስ ካፕቴን መመረጡ ይታወሳል እና በርናርዶ ሲልቫ አዲሱ የማንቸስተር ሲቲ ካፕቴን መሆኑ የሚታወስ ጉዳይ ነው። ሪያን አይት ኑሪ ይናገራል። እዚህ ቦታ በመገኘቴ ከአዳዲስ ቡድን ጓደኞቼ ጋር፣ አሰልጣኙ፣ ሰራተኞች ጋር መስራት በመጀመሬ በጣም ደስተኛ ሆኛለሁ። ከቡድን ጓደኞቼ ጋር መሰልጠንና መጫወት መጀመሬም በጣም ደስ አሰኝቶኛል። ከፔፕ ጓርዲዮላ የስልጠና ዘዴ መማርም ለእኔ በጣም ትልቅ ጠቃሚ ነገር እንደሚሆንም ጭምር አምናለሁ ሲል ነው አዲሱ ፈራሚ የተናገረው። ሌላኛው አዲሱ ፈራሚ ቲያኒ ራይንደርስም ይናገራል። እዚህ በጣም ጥሩ ነገሮች ያሉ፣ ከአየር ሁኔታው በተጨማሪ ከተማዋም ታላቅ ናት። እናም በጣም ደስተኛ ሆኛለሁ። ማንቸስተር ሲቲ በእኔ ላይ ፍላጎት እንዳላቸው ስሰማም በጣም ኩራት ተሰማኝ። ወደዚህ ለመምጣትም ሁለት ጊዜ እንኳን ማሰብ አላስፈለገኝም። በዚህ ወቅት ዋንጫዎችን ለማግኘት ተስፋ አደርጋለሁ። ይህ በሙያ ውስጥ ደግሞ በጣም አስፈላጊው ነገር ነው። እናም ደግሞ ይህንን በዚህ የውድድር ዓመት እንደሚሆንም ተስፋ አደርጋለሁ ሲልም ጭምር ነው የተናገረው። ራያን ሸርኪም ይናገራል። ስለ እንኳን ደህና መጣችሁ በጣም አመሰግናለሁ። በዚህ ዓመት ሁሉንም ጨዋታዎች ማሸነፍ እፈልጋለሁ። ከቡድን ጓደኞቼ ጋር ደስተኛ መሆንና ለደጋፊዎችም ደስታን ማምጣት ደግሞ ትልቁ የምንፈልገው ነገር ነው ሲልም ጭምር ነው እየተናገረ የሚገኘውና በዚህ የውድድር ዓመት ጥሩ ነገሮችን ለማሳየትም እቅዳችን ነው ሲልም ጭምር ነው። እነዚህ ሶስት አዳዲስ ፈራሚዎች ሀሳቦቻቸውን እየሰጡ የሚገኙት። እንግዲህ ቀጣይ የተወዳጁ የእንግሊዝ ፕሪምየር ሊግ ሊጀመር ጥቂት ጊዜያቶች ብቻ ቀርተውታልና በዚህ የውድድር ዓመት ጠንከር ያሉ ፉክክሮችን በዚህ ውድድር ላይ ልንመለከት እንደምንችል ነው በርካቶች ግምቶቻቸውን እየሰጡ የሚገኙት። የሪያል ማድሪድን ጉዳዮች ደግሞ እናንሳ። የእንግሊዙ ክለብ ማንቸስተር ሲቲ የመሀል ሜዳውን ተጫዋች የሆነው ሮድሪን አዲስ ኮንትራት ለማስፈረም እንቅስቃሴ መጀመራቸው ይታወቃል። ሲቲዎችና በኮንትራቱም ውስጥ ከኤርሊንግ ብሮት ሃላንድ ቀጥሎ የክለቡ ከፍተኛ ተከፋይ እንዲሆን ሀሳብ እንዳላቸው ያውቃሉ። ይህንን ተከትሎ የሮድሪን ሁኔታ በቅርበት ሲከታተል የነበረው ሪያል ማድሪድ ወደፊት የመቀላቀሉ ሁኔታ የማይታሰብ እንደሆነ አሁን ላይ እየገመቱ ይገኛሉና ፊታቸውን ወደ ሌሎች ተጫዋቾች ማዞር እንዳለባቸው ነው ዲያሪዮ አስ መረጃውን እያጋራ የሚገኘው። ሮድሪጎ ጓይሽ በርካታ ዓመታት እንግዲህ ሲለብሰው የነበረውን የትጥቅ ተቋም ናይኪ ምርቶችን ውል በማጠናቀቁ ሌላኛውን የስፖርት ትጥቅ አቅራቢ አዲዳስን ተቀላቅሏል። በዚህም መሰረት ሮድሪጎ አሁን ላይ እንግዲህ ከአዲዳስ ጋር የፈረመው ውልም በእግር ኳስ ተጫዋች ዘመኑ ውድ የሆነውን ኮንትራት እንደሆነ ነው ማርካ የተናገረው። ቶተንሃሞች ለዚህ ተጫዋች እንግዲህ ፍላጎት እንደነበራቸው ይነገራል። ቶተንሃም ሆትስፐርሶች ለሮድሪጎ ምንም አይነት ይፋዊ ጥያቄዎችን ግን አላቀረቡም። ፈጽሞም ከዚህ በኋላ የሚያቀርቡ እንደማይሆን ነው የሚታመነው። ሮድሪጎ ከሻቪ አሎንሶ ጋር ተገናኝቶ ለመልቀቅ ጥያቄ አላቀረበም። ክለቡም ከፈለገ ተጫዋቹን ለመሸጥ ግን ዝግጁ እንደሆነ ይገለጻል። ከአሰልጣኙ ጋር ንግግር ካደረገ በኋላ ክለቡም ይሁን ደግሞ አሰልጣኙ ይህንን ተጫዋች ለመልቀቅ ፈቃደኞች እንደሆኑ ይነገራል። ነገር ግን በገዛ ፍቃዳቸው ግን እንደማይለቁትና ተጫዋቹ መልቀቅ ከፈለገ ግን መንገዱ ክፍት እንደሆነለት ጭምር ነው የተነገረው። ሶን ሂዩንግሚን ወደ አሜሪካ ለማቅናት እንደተስማማ እየተገለጸ ይገኛል። እንግዲህ የቶትናም ሆትስፐርስ legend ከሚባሉ ተጫዋቾች መካከል አንደኛው ነው ብሎ ማንሳት ይቻላል። ሶን ሂዩንግሚን እና አሁን ላይ ወደ አሜሪካው ክለብ ለማቅናት መስማማቱ እየተገለጸ ይገኛል። የአሜሪካው ክለብ ሎስ አንጀለስ ነው ሶን ሂዩንግሚንን ለማስፈረም ሙከራዎችን እያደረገ የነበረውና የአሜሪካ ሊግ ሪከርድ በሆነ ዝውውር ለማስፈረም መስማማታቸው ይገለጻል። በተለይ ደቡብ ኮሪያውያን እዛ አካባቢ እንደሚኖሩ፣ በርካታ ደቡብ ኮሪያውያን እዛ ሎስ አንጀለስ አካባቢ እንደሚኖሩ ይነገራልና ሶን ሂዩንግሚንም እዛ ማረፊያው እንደሚሆን እየተገለጸ ይገኛል። ቶትንሃም ከ10 ዓመታት በኋላ የለቀቀው ሶንን በሚቀጥሉት ቀናት የሎስ አንጀለስ እግር ኳስ ክለብ ተጫዋች ሆኖ ይተዋወቃል ተብሎ እንደሚጠበቅ ነው የሚነገረው። የሜጀር ሊግ ሶከሩ ክለብ ሎስ አንጀለስ ለተጫዋቹ ዝውውርም ለቶትንሃም 20 ሚሊዮን ፓውንድ እንደሚከፍሉ እየተገለጸ ነው። የዝውውር ሂሳቡ ሶን ሂዩንግሚንን በታሪኩ በውድ እንግዲህ ዋጋ የፈረመ የእግር ኳስ ተጫዋች ያደርገዋል። በሜጀር ሊግ ሶከር ሶን ሂዩንግሚን በርካታ ደቡብ ኮሪያውያን ወደሚኖሩበት ሎስ አንጀለስ ማምራቱን ተከትሎ ሜዳ ላይ እና ከሜዳ ውጭ ደግሞ ትልቅ ተጽዕኖ ያሳድራል ተብሎ ነው የሚጠበቀው። የደቡብ ኮሪያ ነዋሪዎች ከሀገሪቱ ውጪ በርካታ ቁጥር ያላቸው ሎስ አንጀለስ ውስጥ እንደሆነ ነው መረጃዎች የሚያሳዩት። በቁጥር 320 ሺህ የሚሆኑ ደቡብ ኮሪያውያን በዚህ በሎስ አንጀለስ በሚባለው ከተማ ውስጥ እንደሚኖሩ ይነገራልና ሶን ሂዩንግሚንም በዚህ አካባቢ ትልቅ ተጽዕኖ ሊፈጥር እንደሚችል ጭምር ነው የሚታመነው። ኒውካስል ዩናይትድ ደግሞ ተጫዋቹን ደቡብ ኮሪያ ረስቶ ወደ እንግሊዝ መምጣቱ ነው እየተነገረ የሚገኘው። ኒውካስል ዩናይትድ በደቡብ ኮሪያ ያደረገውን እንግዲህ የቅድመ ውድድር ዘመን ዝግጅትን አጠናቀው ወደ እንግሊዝ መመለሱ ይታወቃል እና ክለቡ ወደ እንግሊዝ ሲመለስ ግን አንድ ተጫዋችን እዛው ደቡብ ኮሪያ ውስጥ ረስቶት እንደመጣ ነው እየተገለጸ የሚገኘው። ክለቡ ወደ እንግሊዝ ሲመለስ ተከላካይ የሆነው ማት ታርጌትን ነው በስህተት ደቡብ ኮሪያ ሴኡል ውስጥ ረስቶት ወደ እንግሊዝ መመለሱ እየተነገረ የሚገኘው። ኒውካስል ዩናይትድ ተጫዋቹ አለመኖሩን ያረጋገጠው እንግሊዝ ሲደርስ እንደሆነ ነው የተገለጸው። ክለቡ የተጫዋቹን ደህንነት ማረጋገጡና በቀጣይ ደግሞ ወደ እንግሊዝ እንደሚመለስም ጭምር አረጋግጠዋልና በርካቶች በዚህ መረጃ እየተገረሙ እንደሆነ እየተገለጸ ይገኛል። ተጫዋቹ እዛው ደቡብ ኮሪያ ሴኡል ውስጥ ነው የሚገኘው። ኒውካስል ዩናይትድም ስብስቡን ይዞ ወደ እንግሊዝ ሲመለስ ግን የተጫዋች መኖሩን መጀመሪያ አላረጋገጡም። ይልቁኑ ደግሞ እንግዲህ እንግሊዝ ሲደርሱ ነው የተጫዋች እንደሌለም ያረጋገጡት ነው እየተባለ የሚገኘውና ማት ታርጌትን እዛው ረስተውት እንደመጡ እየተገለጸ ይገኛል። ሌላኛው አልሂላልን የተመለከተ መረጃ ነው የምናነሳው። አልሂላል ቅጣት ተጥሎበታል። የሳዑዲ አረቢያው ክለብ አልሂላል በሳዑዲ አረቢያ ሱፐር ካፕ ውድድር እንደማይሳተፍ ይፋ አድርጓል። ይህንንም ያደረገበት ምክንያት ደግሞ ረጅም ጉዞዎችን በዓለም ክለቦች ዋንጫ ላይ ማድረጉን ተከትሎና እረፍት መፈለጉን ተከትሎ እንደሆነ ነው የሚገለጸውና የሳዑዲ አረቢያው ክለብ አልሂላል በዚህ ውድድር ላይ እንደማይሳተፍ ተረጋግጧል። ይህንን ተከትሎ አልሂላል በቀጣዩ የውድድር ዓመት የሳዑዲ አረቢያ ሱፐር ካፕ ውድድር እንዳይሳተፍም ቅጣት ተጥሎበታል። በሚቀጥለው የውድድር ዓመትም አይሳተፍም ማለት ነው። በተጨማሪም አልሂላሎች 500 ሺህ የሳዑዲ ሪያልም እንዲቀጣና ለውድድሩ የተመደበው ክፍያንም እንዳይቀበል ጭምር ነው ቅጣት የተጣለበት። በአልሂላል ቦታ አልአህሊ በሱፐር ካፕ ውድድሩ ላይ ሊመረጥ እንደሚችል እየተነገረ ነው። የሳዑዲ አረቢያ ሱፐር ካፕ ውድድር ከነሐሴ 13 እስከ ነሐሴ 17 2017 ዓ.ም በቻይና ሆንግ ኮንግ ነው የሚደረገው። ይሄ ውድድር በአራት ክለቦች መካከል የሚደረግ ነው። የክሪስቲያኖ ሮናልዶ ክለብ አልናስር፣ ከዛ በተጨማሪ የካሪም ቤንዜማው ክለብ አልኤቲሃድም በዚህ ውድድር ላይ እንዳሉ ይታወቃል። እናም ሌላኛው አልሂላል ነበር በዚህ ውድድር ላይ ነበረው። ነገር ግን እሱ ቡድን ለመሳተፍ ፍላጎት እንደሌለው ከተገለጸ በኋላ በተለይ ከድካም ጋር በተያያዘ እንዳልኳችሁ የዓለም ክለቦች ዋንጫ ላይ ረጅም ጉዞዎችን ነው ያደረጉት፣ ማንቸስተር ሲቲን ጭምር በማሸነፍ እንግዲህ ትልቅ ጉዞዎችን ማድረጋቸው ይታወሳል። እና በዚህ ምክንያት ግን ውድድሩ ላይ እንደማይሳተፉ ማረጋገጣቸውን ተከትሎ በርከት ያሉ ቅጣቶች እንደጣሉባቸው ነው እየተመለከትነው። በቀጣዩ የ2025/26 የውድድር ዘመን የጣሊያን ሴሪኤ ውድድር አዲስ የቫር ዳኝነት ሕግ እንደሚተገበር እየተነገረ ይገኛል። ከቀጣዩ የውድድር ዓመት ጀምሮ በየጨዋታው ዳኞች የቫርን ውሳኔ ስቴዲየም ውስጥም በቀጥታ ለተመልካቾች እንደሚያብራሩ ነው እየተገለጸ የሚገኘው። ውሳኔው የበለጠ ግልጸኝነት እንዲኖረው እንደሚረዳም ጭምር ነው የተዘገበው። በሌላ በኩል ዳኞች ላይ ያነጣጠሩ ጥቃቶች የሚኖሩበት ሰዓት ደግሞ ከባድ ቅጣቶች እንደሚጣሉ ነው የተገለጸው። የጣሊያን ሴሪኤ ነሐሴ 17 ይጀመራል እና ከዚህ ከቫር ዳኝነት ጋር በተያያዘ እንግዲህ በዓለም ክለቦች ዋንጫ ላይ በደንብ ተመልክተነዋል። የቫር ውሳኔዎች ሲወሰኑ ዳኞቹ ማብራሪያ ሲሰጡና ይሄ ደግሞ በጣሊያን ሴሪኤ በሚቀጥለው የውድድር ዓመትም ልንመለከተው እንደምንችል ነው እየተገለጸ የሚገኘው። ፖርቶ ታሪካዊ ተጫዋቹ ሕይወቱ እንዳለፈ ይፋ ተደርጓል። የፖርቱጋሉ ክለብ ፖርቶ ታሪካዊ ተጫዋች የሆነው ጆርጅ ኮስታ በትላንትናው ዕለት በ53 ዓመቱ ሕይወቱ ማለፉን የተነገረው። በፖርቶ የእግር ኳስ ዳይሬክተር በመሆን እያገለገለ ይገኝ የነበረው ጆርጅ ኮስታ በልብ ሕመም ምክንያት ነው ሕይወቱ ማለፉ የተነገረው። የቀድሞ ተከላካይ ጆርጅ ኮስታ ትላንትና ጠዋት እንግዲህ ከክለቡ የልምምድ ማዕከል ሕመም አጋጥሞት ወደ ሆስፒታል አምርቶ እንደነበር ታውቋል። በፖርቶ 15 ዓመታትን ያሳለፈው ጆርጅ ኮስታ ክለቡ እንግዲህ በ2004 በሆዜ ሞሪኒዮ እየተመራ ቻምፒየንስ ሊግን ሲያሸንፍም የቡድኑ አምበል እንደነበር ጭምርም ይነገራል። የቀድሞ ተጫዋቹ በፖርቶ ባሳለፋቸው ዓመታት 24 ዋንጫዎችንም ማሸነፍ መቻሉ ይታወሳልና ፖርቶ ታሪካዊ ተጫዋቹን ነው ትላንትና እንዳጣም እየተገለጸ የሚገኘው። የመጨረሻ መረጃችን እናድርገውና ከሀገር ውስጥ አንድ ጉዳይን ወደ እናንተ ለማድረስ እንሞክር። ይህም ደግሞ የሲዳማ ቡና ይግባኝ ተቀባይነት አላገኘም የሚል መረጃን የኢትዮጵያ እንግዲህ እግር ኳስ ፌዴሬሽን ይፋ እንዳደረገ ተገልጿል። ሲዳማ ቡና ለዓለም አቀፍ የስፖርት ገላጋይ ፍርድ ቤት ያቀረበው ይግባኝ ተቀባይነት ሳያገኝ መቅረቱን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል።
የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የፋይናንስ አሰራር ተቆጣጣሪ ኮሚቴ የፋይናንስ መመሪያውን ተላልፈው የተገኙ ክለቦችና ተጫዋቾች ላይ ያሳለፈው ውሳኔን ማጽናቱ ነው የሚታወሰው። ክለቦቹ በበኩላቸው ጉዳዩን ወደ መደበኛ ፍርድ ቤት በመውሰድ የተጫዋቹን እግድም እንዲሁ አስነስተናል በሚል ተጫዋቾቹን መጠቀም ቀጥለው ነበር። የኢትዮጵያ እግር ኳስ ፌዴሬሽን በበኩሉ የኢትዮጵያ ዋንጫን ጨምሮ ክለቦቹ ያልተገቡ ተጫዋቾች ያሰለፈባቸውን ጨዋታዎች በሙሉ በፎርፌ ተሸናፊነት እንዲሆኑ ውሳኔ ማሳለፉ የሚታወስ ነው። ይህንን ተከትሎ የሲዳማ ቡና እግር ኳስ ክለብ ጉዳዩን ወደ ዓለም አቀፉ የስፖርት ገላጋይ ፍርድ ቤት ካስም በመውሰድ ይግባኝ ጠይቆ እንደነበር ይታወሳል። ሲዳማ ቡና የክስ ሂደቱን በሚታይበት ወቅትም የፌዴሬሽኑን ውሳኔ በጊዜያዊነት እንዲታገድ ያቀረበው ጥያቄ የካስ የይግባኝ ግልግል ክፍልን ተመልክቶ በምክትል ፕሬዝደንቱ በኩልም በወጣ ደብዳቤ ጥያቄው ውድቅ እንዳደረገ ነው ፌዴሬሽኑ እንዳስታወቀ መረጃዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ደግሞ ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ነው የሚሆነው። ስለተከታተላችሁኝ፣ ስላደመጣችሁኝ እጅግ እጅግ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ በአክብሮት እመኛለሁ። ምሽት ላይ በሚኖረው ፕሮግራማችን ደግሞ ሌሎች ርዕሰ ጉዳዮችን፣ ሌሎች ደግሞ በርከት ያሉ የዝውውር ጉዳዮችን ይዘን በድጋሚ የምንገናኝ ነው የሚሆነው። ለአሁኑ ግን የነበረን ፕሮግራማችን ይህንን ይመስል ነበር። መልካም ጊዜ፣ መልካም ቀን እንዲሆንላችሁ፣ መልካም የስራ ጊዜም እንዲሆንላችሁ ነው በአክብሮት የምመኘው። በቀጣይ ፕሮግራሞቻችን ደግሞ ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ነው የሚሆነው። ስለተከታተላችሁኝ፣ ስላደመጣችሁኝ እጅግ እጅግ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ በአክብሮት እመኛለሁ። ምሽት ላይ በሚኖረው ፕሮግራማችን ደግሞ ሌሎች ርዕሰ ጉዳዮችን፣ ሌሎች ደግሞ በርከት ያሉ የዝውውር ጉዳዮችን ይዘን በድጋሚ የምንገናኝ ነው የሚሆነው። ለአሁኑ ግን የነበረን ፕሮግራማችን ይህንን ይመስል ነበር። መልካም ጊዜ፣ መልካም ቀን እንዲሆንላችሁ፣ መልካም የስራ ጊዜም እንዲሆንላችሁ ነው በአክብሮት የምመኘው።